ሴትን የሚመለከት ብቻ ነው። እሱ ምንድነው? عصيان الزوجة لزوجها። نعم፣ ሴት ባልዋን አለመታዘዝ፣ በባልዋ የምታረገው ወንጀሎች በሙሉ ትዳሩን ትልቅ እንከን ሆኖ ትዳሩን ሊበትን ይችላል ማለት ነው። يقول النبي صلى الله عليه وسلم፣ ነቢያችን ስለ ሴት ሲናገሩ ምን አሉ? إذا صلت المرأة خمسها፣ አንዲት ሴት እኮ ብዙ ችግር እኮ የላትም። ብዙ ችግር እኮ ወደ ጀና ለመግባት እኮ በጣም ሰህልና በጣም ቀላል እኮ ነው የሴቶች ይላል። إذا صلت المرأة خمسها፣ አምስት ወቅት ሰላት ከሰገደች፣ وصامت شهرها፣ ረመዳን ሲመጣ ደግሞ ከጾመች፣ وحفظت فرجها፣ ደግሞ ክብርዋን ጠብቃ ወደዛ ወደዛ ሳትል የባልዋና የራስዋን ክብር ጠብቃ ከሄደች፣ وأطاعت زوجها፣ ደግሞ የባልዋን ትእዛዝ ከፈጸመች፣ قيل لها يعني يوم القيامة ስትሄድ ምን ይልዋታል መላኢኮቹ? ادخلي الجنة بأي باب شئت። የፈለግ ስምንት ባብ አለው አይደለም? ስምንት በሮች አሉት ጀና። የፈለገውን መርጠሽ ግቢ ጀና ይልዋታል ማለት ነው። እሺ ያ እኽዋና፣ ምን አይነት ቀላል ነው والله العظيم። በጣም የሴት ነገር ቀላል እኮ ነው። يقول ለምሳሌ በእርሻ ቦታ መስራት አለባት አልተባለም። ጂሃድ في سبيل الله በጦርነት መሄድ አልተባለም። በ تجارة ለምሳሌ በንግድ ዓለም ገብታ ሰርታ ገንዘብ እንትን አድርጋ ለባልዋና ለቤተሰቦቿ ማምጣት አለበት አልተባለም። ሰፈር ለምሳሌ ወደ ሰፈር መሄድ ከአገር ወደ አገር ሄዳ በቃ ጥረት ማድረግ አለባት አልተባለም። መስራት አለባት፣ የቤት ጉዳይ በሙሉ አስቤዛ ምናምን ቀለብ ምናምን እንድታመጣ መስራት አለባት አልተባለም። طيب إذن ምንድነው የተባለው? አምስት ሰላትዋ እንትን ከጠበቀች፣ ረመዳን ከጾመች፣ ደግሞ ክብርዋ የነፍስ ክብርዋ ማለት ሌላ ወንድ እንዳይቀርባት ለባልዋ ብቻ ክብሯን ጠብቃ ከሄደች፣ ባልዋን ከታዘዘች በቃ የጀና መግቢያ እነዚህ ናቸው የሴት ይላሉ ነቢያችን። طيب يا أخوة، ونحن نعلم أن النبي صلى الله عليه وسلم يقول፣ ነቢያችን ደግሞ በሌላ ሐዲስ ምን ይላሉ? إذا غضب، نعم، أن الرجل إذا غضب على زوجته፣ አንድ ሰው አንድ ወንድ ባለትዳር ሚስቱ ካስቆጣችውና ከሚስቱ ጋር ተቆጥቶ ብቻውን ተጠቅልሎ ካደረ ይላል፣ እውነቴ ነው፣ غضب الله عليها حتى ترجع፣ እስከምትመለስ እጄ በእጅህ ብላ በቃ እኔ ነው በደለኛ ይቅርታ አድርግልኝ የኔ ባል ብላ መጥታ ይቅርታ ካልጠየቀች አላህ ስብሓነ ወተዓላ እንደተቆጣባት ነው ይላሉ ነቢያችን። طيب يا إخوة፣ ደግሞ ምን ይላሉ? شوفوا يا إخوة، طيب لماذا وهي تصلي الله سبحانه وتعالى غضبان عليها؟ يعني እየሰገደች አላህ ስብሓነ ወተዓላ ይቆጣባታል፣ እየጾመች አላህ ስብሓነ ወተዓላ ይቆጣባታል። ለምን? ምክንያቱም ባልዋ ስለተቆጣ አላህ ከሱ ጋር ነው የሚቆጣና የፈለገውን ጥሩ አጅርና ጥሩ ዒባዳ ብታደርግ ሁል ጊዜ አላህ የአላህን ቁጣ በራስዋ ተንጠልጥሎ እንደተገኘ ነው ይላል። وفي حديث آخر يقول النبي صلى الله عليه وسلم፣ ደግሞ አንድ ጥሩ ሐዲስ አለ። ምን ይላሉ መሰለ? جاءت امرأة إلى رسول الله صلى الله عليه وسلم፣ አንድ ቀን አንዲት ሴት ወደ ነቢያችን صلى الله عليه وسلم መጣችና فقالت أنا وافدة النساء إليك يا رسول الله፣ ነቢይ አላህ ትላለች፣ እኔ ከሴቶች ተልኬ የመጣሁ የሴቶች መልእክተኛ ነኝ ትላለች። هذا الجهاد كتبه الله للرجل፣ ይህ ጦርነት በዛ ጦርነት የሄዱ يعني ከካፊሮቹ የሚደረገው ሰቢል ጂሃድ في سبيل الله ወንዶቹ እዛ ይሄዳሉ ትላለች። فإن أصيبوا أثيبوا፣ يعني እዛ ከተገደሉ ከሞቱ ወይም ደግሞ ከቆሰሉ يعني አላህ ስብሓነ ወተዓላ أثيبوا አጅር ይሰጣቸዋል። وإن قتلوا ከሞቱ እስከተገደሉ ከሞቱ كانوا أحياء عند ربهم يرزقون፣ يعني ቀጥታ ከሬሳው በጉድጓድ ሲገባ ቀጥታ ወደ ጀና ይገባሉ ከተገደሉ በጂሃድ في سبيل الله። ونحن معشر النساء፣ እኛ ሴቶች نقوم عليهم፣ يعني ልጆቻቸው እያሳደግን ምግባቸው እየሰራን ቤታቸው እያጸዳን እና ደግሞ ደክሞ ሲመጣ የእሱን የእረፍት ቦታ እየሆነን የሁሉ فما لنا من ذلك الأجر፣ يعني ምንድነው የእኛስ ክፍያ ምንድነው አጅራችን ብላ ጠየቀች ማለት ነው። فقال النبي صلى الله عليه وسلم أبلغي من لقيت من النساء፣ አንቺ እወቂ አልዋት ካንቺ በስተጀርባ ያሉ በሙሉ የዓለም ሚስቶችን የዓለም ሴቶች በሙሉ ንገሪያቸው ይላሉ። أن طاعة الزوج واعترافا بحقه يعدل ذلك كله። ይህን ያልኪው አሁን ያልሽው አንቺ ጂሃድ في سبيل الله፣ የእርሻ ቦታ፣ የንግድ ምን ውጭ ወጥተህ ሰፈር ወደዛ ወደዛ መሄድ በሙሉ ያልሽው ተጠቅልሎ يعني ሴት ባልዋን يعني ከታዘዘችና ትልቅነቱ ማዕረጉ ቦታው ማንነቱ ካወቀችለት يعني ባል የቤት መሪ መሆኑን በጣም يعني መታዘዝ እንዳለብን ሴቶች ካወቀች የሁሉ ያልሽው እውነቴ ነው በዚህ ይጠቀለላል አለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወላኪን መጨረሻ ምን አሉ? ወቀሊሉ ሚንኩና የፍዐሉሁ። ይህን አይነት በጣም ቀላል መሆኑን እያወቃችሁ ሴቶች ግን አብዛኞቹ በዚህ ወድቃችኋል። ይህን የሚያደርግት በጣም ጥቂት ሴቶች ናቸው። ምንድነው እሱ? ያኒ ባልዋን ከታዘዘች፣ ሰለዋታን ከሰገደች፣ ጾም ከጾመች፣ ነፍስ ራስዋን ካከበረች እንደዚህ ያኒ خلاص ጀና ትገባለች ማለታቸው ነቢያችን ሰለላሁ ዐለይሂ ወሰለም። وهناك يا أخوة جريمة፣ አንድ ትልቅ ወንጀል አለው ሴት የምታደርገው ወንጀል ምን መሰላችሁ? وهو رفضها تمكينه من نفسها። يعني أصلا ሲያገባት ዋናው መልእክቱ የማግባቱ ዋናው ቁም ነገር ምንድነው? ለምሳሌ ዛሬ ማታ ከሷ ጋር ለመተኛትና የስጋ ግንኙነት ለማድረግ ይፈልጋል። እምቢ ስትለው እውነት አላህ Subhanahu Wa Ta'ala በአርሹ ሆኖ ብዙ ብዙ ነው የሚቆጣው እና የትልቅ ወንጀል ነው። ለምን እምቢ ትያለሽ? ለይሰ ለኪ ሐቅ፣ መብት የለሽም አስለን። እና አንቺ ያገባሽ ምንድነው ሊያይሽ ነው። ስለዚህ የፈለገውን ነገር ቢሆን ቢቆጣ ብትቆጥ ምናምን በአልጋ ላይ እምቢ ማለቱ ትልቅ ወንጀል ነው። እውነት ነው። وهو رفضها تمكينه من نفسها ليس لها حق፣ ምንም አይነት መብት የላትም በዚህ። እሺ እኔ ተበድያለሁ ብላ አባቷን ማምጣት ምንም አይደለም፣ ያኒ ትችላለች። ሽማግሌ ማስገባት ትችላለች። ወደ ቃዲ ሄዳ እንትን ያኒ ችግሯን መግለጽ ትችላለች። እሺ ደግሞ በቃ እኔ ትዳር አልፈልግም ለማለት ትችላለች። ላኪን በአልጋ ላይ ካንተ ጋር አልተኛም ማለት ትልቅ ወንጀል ነው ይሄ ነገር። يقول لي واحد يا أخوة፣ አንድ ሰው መጣና አንድ ጊዜ ምን ይለኛል መሰላችሁ? ያ ሸኽ ኢብራሂም አለኝ። نعم። እኔ እኮ በጣም ችግር አገኘሁ። ምንድነው? ያ አኺ እኔ ሚስቴ አንድ ሁለት ወር ያህል እኮ እባክሽ ነይ ከኔ ጋር ተኝ ብላት 2 ወር ራስዋን ትከለክላለች፣ እምቢ ትለኛለች። እና እኔ ደግሞ ወጣት ነኝ፣ የ30 ዓመት 35 ዓመት የት ልሄድ እንግዲህ? በቃ እንደዚህ በእጁ አስቤ እምቢ ታኮርፋለች፣ እምቢ 2 ወር እኔ አልቀርባትም እምቢ ትላለች ይላል። قلت مصيبة هذه أعوذ بالله። እውነቴ ነው፣ ይህ በጣም ትልቅ ወንጀል ነው እኮ። طيب ከዛ ኋላ አንዱ ደግሞ ምን ይላል? አንዱ ደግሞ ምን ይለኛል? እኔ በጣም ችግር አለኝ ከሚስቴ አለኝ። ምንድነው? አንድ ጊዜ ካኮረፍኩ አለ ከኔ ጋር ታኮርፋለች። 2 ወር ዝም ካልኩ 2 ወር ዝም ትላለች። በቃ ሁለቱም ባልና ሚስት نحن هنا نحن هنا ይላል። ያኒ እኔም በቃ ራሱ ይታረቀኝ ራሱ ይታረቀኝ ያሉ ሁለቱም እንደዚህ እያኮረፉ 2-3 ወር መቆየቱ ወላሂ ቤቱ የትዳር ቤት አይደለም፣ የጦርነት ቤት ነው መሰለኝ። ስለዚህ እንደዚህ ማድረግ የለባትም ሴት። እውነቴ ነው። ደግሞ አንድ ነገር ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሱ ምን ይላል መሰላችሁ? ላ تجاوز يعني ثلاثة ይላሉ፣ ሶስት ሰዎች አሉ ሰላታቸው እኮ ከራሳቸው በላይ አይሄድም፣ አላህ አይቀበለውም ማለት እኮ ነው። ላ تجاوز صلاتهم يعني رؤوسهما፣ ሁለት ሰዎች አሉ يعني ሰላታቸው ከራሳቸው በላይ አይሄድም ይላል። እና አንዱ ማን ነው? ይህ ባሪያ ተገዝቶ በገንዘብ ተገዝቶ ድሮ ድሮ እንግዲህ በሰሐባ ጊዜ ሰው ይገዛ ይለወጥ ይሸጥ ነበር አይደለም? እና ባሪያ በገንዘብህ ገዝተህ ከዛ በኋላ ከድቶ ሲጠፋ የሰገደውን ቢሰግድ ወደ ሰይዱ ወደ ዋናው ካልተመለሰ ሰላቱ አይቀበለትም ይላል። ሁለተኛ ደግሞ ሚስት ነች። ሚስት አላህ ባልዋ የተቆጣባት ሚስት ካንተ ጋር አልተኛም ብላ እምቢያ ብላ አኩርፋ እስከምትመለስ ድረስ ሰላቱ አይቀበልላትም። ሱብሃንአላህ አልዓዚም هذه مصيبة كبرى يا أخوة። طيب ሰላቷ ካልተቀበለላች ምን ቀረባት? ምን ቀራት? እውነት ነው፣ ምንድነው የቀረ ከሷ ጋር? እንግዲህ በጣም አደገኛ ነው ማለት ነው። يقول لي واحد يا أخي أنا عندي مشكلة قلت فما هو؟ قال زوجي يا أخي 2 ወር ተኮራርፈን እንቆያለን ይላል። طيب يا أخوة እውነት ነው፣ ወደ እውነት እንመለስና የእውነት ንግግር ለመናገር ከተፈለገ ይህ ባል እና ሚስት በሁለታቸው የሚገኝ መቆጣትና መኮራረፍ እውነቴ ነው ሴትዋ ችላ ማለት አለባት። እውነቴ ነው። ጥሩ ይህ ነው ትክክለኛው ፍርዱ። ሴት በሁሉ አይደለም፣ ሁሉ ጊዜ አይደለም። አንዳንድ በጣም እኔ ባለጌዎች ባለጌ የሆኑ ባሎችም አሉ። እውነቴ ነው። በሆነ ባልሆነ ዝም ብሎ የሚያኮርፉና በሆነ ባልሆነ ዝም ብሎ በቃ ሴትዋን የሚደበድቡ፣ የሚጨፈጭፉ፣ የሚበድሉም አሉ። ግን በጠቅላላ አነጋገር ግን ምን ለማለት ነው የፈለኩ፣ ሁሉ ጊዜ ወንድ ከውጭ ሲመጣ ብዙ ነገር አለው። ለምሳሌ አሰሪው በጣም ዛሬ ሰድቦት በቃ ከአሰሪው ጋር ተጣልተዋል። አንድ መተለን እዳ አለበት፣ ከዛም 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 እዳ ስለበዛበት በቃ በጭንቅላጡ ተበጥብጧል በሐሳብ በምናምን እንደዚህ። طيب ስራ ቤት ደግሞ እዛ የሚሰራበት ደግሞ ጓደኞቹ አሉ ከሱ ጋር የሚሰሩ፣ በሐሰድ ምናምን ስራ ሊያስወጡት ይፈልጋሉ። ደሞዝ አልወሰደም፣ 3-4 ወር ደሞዝ ያልተቀበለም። ይህ ሁሉ ችግር ስላለ ይህን ሁሉ ተሸክሞ ወደ ቤት ሲመጣ ሚስቱ ደግሞ ስትጨመርበት በዚህ እውነቴ ነው በጣም ምሽክላ ነውና አብዛኛው እዚህ ላይ በደለኛ ነው ብለን የምንፈርደው ሁሉ ጊዜ ባይሆንም እውነቴ ነው ሴት መመለስ አለባት። ምክንያቱም ብዙ ተጭኖ ስላለበት ወንድ ነው የምንለው። የቁሉ ሰለላሁ ዐለይሂ ወሰለም አዩማ እምረአቲን፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህን ነገር ሁሉ ሲመለከቱ ምን አሉ? አዩማ እምረአቲን ማተት ወዘውጁሃ ዐንሃ ራድን ደኸለት الጀና። የፈለገውን ሚስት ትሁን እና ባልዋ ወዶ የባልዋን ወዳጅ ሆና ወይም ደግሞ ባልዋ ሳይቆጣባት ከባልዋ ጋር ሳታኮርፍ የባልዋን ወዳጅነት ሁሉ ጊዜ ከሷ ጋር ሆኖ በዚህ አይነት ከሞተች ጀና ነው የምትገባ ይላሉ። ናም ይህ ማለት ምን ማለት ነው መሰላችሁ? ጠብዓን እየሰገደች እየጾመች ነው እንጂ ዝሙት እያደረገች ሰላት እየተወች ስሕር እያደረገች ማለታቸው አይደለም። ላኪን ሁሉ ነገር እያደረገች ደግሞ ባልዋን በደንብ አድርጋ ታዛ የባልዋን ወዳጅነት ሁሉ ጊዜ ያኒ ካላት እውነቴ ነው ጀና ነው የምትገባ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወሐዲስ አኸር በሌላ ሐዲስ ምን ይላሉ ነቢያችን? ሰአለ ነቢ ሰለላሁ ዐለይሂ ወሰለም እምረአ፣ አንዲት ሴት መጣችና እንደዚህ አይዋትና ጠየቅዋት። ምን አሉ መሰለ? አዛቲ ዘውጅን አንቲ፣ ባላለሽ ወይ አልዋት። ቃለት ነዓም ባላለኝ አለች። ቃል ከይፈ አንቲ ለሁ፣ ያኒ እንዴት ነሽ ከባልሽ ጋር ምን አይነት ኑሮ ነው የምትኖሩ አላት። ቃለት ማ አሉሁ ኢላ ማ ዐጅዝት፣ ያኒ እኔ በጣም ነው የምታዘዘው፣ በጣም ነው የማከብረው። አንዳንድ ጊዜ ግን ከችሎታዬ በላይ ሲሆን ትንሽ እንጂ እውነቴ ነው በችሎታዬ የሚሆነው ነገር ሁሉ ጊዜ እታዘዛለሁ አለች። ቃለ ነቢ ሰለላሁ ዐለይሂ ወሰለም ነቢያችን ምን አሉ? ፈንዙሪ ያ አመተላህ፣ የአላህ ባሪያ የሆንሽው የኔ እህት ተመልከቲ አልዋት። ነዓም ከይፈ አንቲ ወሁወ ጀነቱኪ ወናሩኪ፣ ኧረ እባክሽ በጣም አተኩረሽ አይ ተመልከቲ፣ ምክንያቱም ባልሽ ያንቺ ጀና ነው ያንቺ ጀሃነም ነው አልዋት። ምን ማለት ነው? ከታዘዝሽውና ካካበርሽውና እሱ ስትሞት እሱ ከወደደ የጀና እንትን ነው ቦታሽ ነው፣ ጀና ትገቢያለሽ። ደግሞ አንቺ በቃ እሱን እንትን ካደረግሽ ደግሞ ሰፈርሽ ጀሃነም ይሆናልና ተጠንቀቂ አልዋት። ወላኪን ያ እኽዋ ነዕለም አነ ነቢ ሰለላሁ ዐለይሂ ወሰለም የቁል የመጨረሻ ነገር እውነቴ ነው የአልጋ ጉዳይ እውነት በጣም ብዙ መናገር አለብን ስለዚህ እና በመጨረሻ ይህን ለማለት ፈልጋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም እውነቴ ነው ምን ይላሉ ስለ ሴት? ላ ተምነዑ ልመርአ ዘውጀሃ ሚን ነፍሲሃ፣ እኔ ዛሬ ጅማዕ እፈልጋለሁ ከኔ ጋር ተኚ ብሎ ከጠየቃት እምቢ ማለት የለባትም ጨርሳ። ወለው ካነት ዐላ ቀተብ፣ ሱብሓነላህ አልዓዚም፣ በፈረስ ሁለቱም በፈረስ ወይም በግመል ላይ ወይም በአህያ ላይ እየተጓዙ በቃ እኔ ነፍስሽን እፈልጋለሁ ጅማዕ እፈልጋለሁ ካለ በፈረስ እያለችም እምቢ ማለት የለባትም አሉ። ወቃል ወለው ካነት ዐለ ተኑር፣ እንዲያውም በምጣድ ላይ ያኒ ወጥ እየሰራች ወይም ደግሞ እንጀራ የጋገረች ወይም ደግሞ ሊጥ እያቦካች ምናምን እያለች ነፍስሽን እፈልጋለሁ ካለ ቀጥታ እጇን ታጥባ እሺ የኔ ወንድም ቆይ እስቲ ወጡን ልስራ አንድ ጊዜ እስቲ እንጀራ ልጋግር አትበለው፣ ቀጥታ ወደ ራሱ ወደ እሱ ሄዳ ነፍሷን መስጠት አለባት ይላሉ። ሱብሃንአላህ አልዓዚም። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ሲሉ እንግዲህ አንቺ በሆነውና ባልሆነ ያኒ ልክ እንደ አንድ ነገር ይዘሽ ነፍሴ አልሰጥም ማለት እውነቴ ነው ወንጀል ነው ነው የምለው። እሺ